የወንደውን ፈረስ ቢጋልቡም ጭነው አይቻልም ጥቁሬ ኢትዮጵያዊ እኮ ነው ሀበሻዊ እኮ ነው የሀገር አርበኛ የምንጭ ለባሽ ሀገሬ ገበሬ አራሽ ቀጣሽ ተኳሽ።
ነጽዬ እንኳን ደስ አለሽ፣ እንኳን ለዚች ቀን አበቃሽ። የኔ ደርባባ፣ የኔ ጸባይ ሰናይ ማለት ነው። በጣም እኮ ነው የምወዳት የኔ አዳብቶ፣ እንኳን ደስ አለሽ፣ እንኳን ለዚህ ቀን አበቃሽ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ድና የተከበራችሁ የቻናሌ ቤተሰቦች እንዲሁም ተከታታዮች እንዴት ናችሁልኝ? ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። እናንተም ደህና እንድትሆኑ ተመኘሁላችሁ። ዛሬም በአዲስ ቪዲዮ መጥቻለሁ ማለት ነው። በነፂ ሰርግ ማለት ነው። በነፂ ሰርግ ትልቅ ሰው አልተገኘም። በጣም አሳስቦኛል እና ሩታዬ አልተገኘችም። የቡታጅራ ዩቱበሮች አጠቃላይ ለነፂ ሰርግ ክፍለ ሀገር ሲሄዱ ለምንድን ነው ሩታን አብርሽ ያልወሰዳት? ለምንስ አብርሽ ብቻውን ነው የሄደው የሚለው ጥያቄ የምር በጣም ጥያቄ ፈጥሮብኛል። ምክንያቱም ከቤተሰቧ አልታረቀችም፣ ለዛ ነው አልሄደችም እንኳን እንዳይባል ከቤተሰቦቿ ታርቃለች፣ ከእህቷም ታርቃለች፣ ከእናቷም ጋር ታርቃለች። ለምንድን ነው ይዟት ያልሄደው? ሌላ ደግሞ እሽን አማቾቿን አማቷን ፈርታ ነው ሊባል ደግሞ የኤፍሬም ምስት አለች። የኤፍሬም ምስት ሄዳለች። እንደውም ገና ቀለበት ያላሰረላት ገና ትውውቅ ላይ ያሉ ፍቅረኛሞች ይዟት ሂዷል። ለምንድን ነው ሩታ እንኳን ሽማግሌ ተልኮ ቤተሰብ አውቆ ለምንድን ነው ይዟት ያልሄደው? የምር በጣም ነው የተሰማኝ ማለት ነው፣ እንደ አንድ ግለሰብ እንደ ሩታ አድናቂ ማለት ነው። እና አይናው ላይመች ይችላል ያንን ቀን ግድ ይሁን አይደለም፣ ግን ምንም ቢሆን ሰርግ ያ ሁላ ሰው አብርሽ ሂዶ የቡታጅራ ዩቱበሮች አጠቃላይ ሂዶ ሩታ ስትቀራ በጣም ነው የከፋኝ። እውነት ለመናገር ቤተሰብ በቤተሰብ ላይ ግጭት ቢኖር የፈለገ ነገር እንትን ቢልም ሰርግና ለቅሶ ነው የሚያስታርቀው ማለት ነው። እና መቅራት አልነበረባትም እንደኔ ማለት ምንም ምክንያት ቢኖር ሩታ መቅራት አልነበረባትም። አብርሽ ይዟት መሄድ ነበረበት። እኔ ደግሞ በጣም ያናደኝ ነገር አብርሽ ለራሱ ሂዶ ቡታጀራ ላይ ፈታ ይላል። እሷን ደግሞ በውሸት ድራማ ደግሞ እዚህ ጠምዳታል። ትላንትና የተለቀቀው ቪዲዮ አይታችኋል። እና በውሸት እያለቀሰች ምናምን እንዲህ ሁሌ ስትመከር ራሱ ልጅቷ አሰማም። የምር ሩታ ማለት ነው ይቅርታ አድርጉልኝና እሷ በውሸት ህይወት ውስጥ ለምንድን ነው የሚያኖራት? በቃ ትላንትና አሁን አውቃኝ አልፈ አንዴ ናዝሬት ሄዷል ይላሉ። ልጁ ያለው ግን ቡታጀራ ነው። ናዝሬት ይዞት ጽጌን ከጽጌ ጋር ናዝሬት ሊዝናና ሂዷል ሲላት እሷ ደግሞ የሆነ አለ አይደል የሆነ እኛ ማናቅ መስሏት ትወና ምናምን በማይሆን ህይወት እያኖራት፣ አረ የምር በጣም ነው የሚደብረው ማለት ነው። በቃ ይሄ ነገር ይብቃ፣ ይብቃ። እስኪ በቃ በቃችሁ እንደ የውሸት መኖር እንዴ አይበቃችሁም እንዴ? ሰው 2 አመት ድረስ በውሸት አምላም ይኖራል እንዴ? ሁሉ ነገር አታላችሁ ወይም በቃ አንድ አይነት ድራማ ነው በሉ እንዴ። የምር በጣም ነው ያናደዳችኝ ማለት ነው። ነፂ እንኳን ደስ አለሽ። በአንቺ ቀን እንደዚህ ክፉ ቃል መናገር አልነበረብኝም፣ ግን አብርሽ አናዶኝ ነው። በቃ የውሸት አለም ብቻ መኖር ለብር ብር ብቻ ነው እንዴ የሚያስበው እንዴ? ስብና የሚባል ነገር አለ እኮ እንዴ። እነ ፍቅር በቃ የቡታጅራ ዩቱበሮች ያላየሁት ጠይቁኝ፣ ያላየሁትን ጠይቁኝ። ማንም የለም የቀራ የለም፣ ሁሉም ሂዷል እንዴ። እነ ሀይሚ እነ ብሩኬ እነ ብቻ ምን ልበላችሁ ግን ሩታን ሳጣት የምር በጣም ነው የከፋኝ ማለት ነው። በቃ ለምን ለምን እንዴ አንተ የዚህ የውሸት ህይወት እያኖርካት እሷ ደግሞ አንተ ሂደህ ፈታ እያልክ እሷን ደግሞ እዚህ የውሸት ድራማ ታሰራታለህ እንዴ። እና ነጽዬ እንኳን ደስ አለሽ፣ በድጋሚ እንኳን ደስ አለሽ፣ እንኳን ለዚች ቀን አበቃሽ። እውነት ለመናገር እኔ የእምነቱ ተከታይ ባልሆንም ሰው እንደዚህ ሲያገባ ደስ ይለኛል። በቃ በእምነቱ የፈለገ ሰው የፈለገን ነገር ያምልክ። እኔ ስለ እንትና እምነት አላቅም፣ ግን በቤተ ክርስቲያን ይመስለኛል ያገባችው። ሰው እምነቱን አክብሮ እንደዚህ በእምነቱ ጭፈራ የሌለበት ምን የሌለበት እንደዚህ እንትን ሲል በጣም ደስ ይላል። ትዳርሽን አላህ ያሰመረ እና ያድርግሽ። ባልሽም wow ነገር ነው ሲታይ በጣም ግርማ ሞገሱ ምኑ ብሩኬ ማን ነበረ እንትና እየዘመረላት ነበር። ያው መዝሙር እኛ ላይ ስለማይፈቀድ መስማት አላመጣሁላችሁም እንጂ እየዘመረላት ነው እንትና ማለት ነው። የሄሉ ወንድም ስሙ ጠፋብኝ። ደግሞ ማን ነበር? ወይኔ በጣም ነው የምወደው ጸባዩን በነገራችን ላይ እና ዊና ማለት ነው። እና ሩታ አለመሄዷ ከፍቶኛል። ትላንትና የተዋወቅናት ፍቅረኛ የኤፍሬም ሄዳለች። ያው የወንድም ሚስት ብትሆንም አብርሽም ለነፂ ወንድሟ ነው፣ እንደ ወንድሟ ነው የሚቀራረቡትም። ያየንም እንደዛ ነው ወንድሜ ስትል ነው። እና መሄድ ነበረባት። እውነት ለመናገር አይ ነው አውቃለሁ፣ የሆነ ብዙ ነገር ሊያጋጥም ይችላል። ግን እሷ የሰራች ያለችው አጋጥሟ ሳይሆን ከነ ዳኒ ጋር ከነ ጽጌ ጋር እየተጃጃለች ነው፣ የውሸት ዓለም እየኖረች ማለት ነው። እና አውቃ እያለቀሰች ምናምን የምር እኔ አሁን መከታተል ራሱ ላቆማቸው ነው እውነት ለመናገር ማለት ነው። በቃ አስጠላኝ እንዴ! የውሸት እንደዚህ ሰው እንደዚህ ይኖራል? ይሄን ያክል አመት ድረስ በውሸት ተዘፍቆ ይኖራል እንዴ? አትስሩ ሲባሉ አይስሩ። በቃ ጭንቅላታቸው በዶላር ተሞላ ይመስል አላቅም እኔ የምር። እና የማስመሰል ኑሮ ይቅርባችሁ። አብርሽ ልጅቷን አክብራት፣ አስከብራት፣ አክብረህ አስከብራት። ምክንያቱም በቃ ምን እንደምል አላቅም። የምር ትላንትና አለመሄዷ ብቻ አላቅም። እኔን ይሁን እናንተን ይሁን አላቅም፣ ጥያቄ ሆኖብኛል። በቃ ለምን ከቤተሰቧ ባትታረቅ okay፣ ከቤተሰቧ ስላልታረቀች ፈርታ ነው። እና ከእናቷ ታርቃለች፣ ከእህቷ ጋር ታርቃለች። ለምን why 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 የሚለውን ነገር አስገቡልኝ ማለት ነው። እና ለማንኛውም ሁላችንም ያልተዘወጅን የዘወጀን የተዘወጅንም ደግሞ አላህ ሳሊ ያድርገን። ነፂ የኔ ጸባይ ሰናይ የኔ ግርማ ሞገስ በጣም ነው የምወዳት። በቃ እኔ እርጋታዋ፣ ንግግሯ፣ አስተሳሰቧ፣ ለሰዎች ያላት ፍቅር፣ የኔ አስታራቂ እፍ እንዴት እንደምወድሽ ማለት ነው። የምሬን ነው የምልሽ፣ በጣም ነው የምወዳት እና የሆነ ጸጥ ያለች ሰው ጨዋታ የምትወድ በቃ በሁሉ ዓለም ያለች እና ታድሏል ባልሽ። ባልሽንም እንዳንቺ ያድርገው። የምር በቃ አላህ እንዳንቺ ያድርግልሽ። ሲታይ ግን ግርማ ሞገሱ ብቻ በቂ ነው። የምር በጣም ያምራል ባልሽ ማለት ነው። አላህ አይለያችሁ እያልኩኝ ቪዲዮን like አድርጉ፣ ለነፂ አድርሱልኝ፣ ለአብርሽም አድርሱልኝ፣ ለዚህ ከረፈፎ ማለት ነው። የምር እናዶኛል። እንዲህ ብቻውን ሄዶ ሰርግ ይበላል፣ እሱም አለመሄድ ነበረበት። እንዲህ ሩታዬን አዲስ አበባ አስቀምጧት። እንዲህ የምር አሁን ዘጉኝ። በቃ የምር በቃ እየወደድኳቸው ልጠላቸው ነው። እንዲህ ፍቅርን አያችኋት አይደል? እንደው ፍቅር የተቀመጠችበት ቦታ ሩታ መቀመጥ ነበረባት፣ እንደ እውነቱ ማለት ነው። እና ሀይሚንም ግን አላየኋትም፣ ግን አለች ተብለዋል። አለኩል ያህል እንኳን ደስ አላችሁ የነፂ አድናቂዎች እላለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።